እሺ፣ ዛሬ ደግሞ የሚገርም ቆንጆ የሆነ ለፎረፎር፣ ለጸጉር እድገት እንዲሁም ልስላሴ፣ በተለይ ደግሞ ጸጉራችሁ ለሚደርቅ በጣም አሪፍ የሆነ የአቮካዶና የቁርንፍድ የፈሳሽ ቅባት አሰራር ይዤላችሁ መጥቻለሁ። በጣም ነው የሚያምረው ሽታው፣ እንደገናም ደግሞ ልስላሴው፣ የቅባቱ ማማር አትጠይቁኝ። እኔ በጣም ነው የወደድኩት። ሰላም ሰላም ሰላም፣ ጤና ይስጥልኝ ወደ ሰዎች፣ እንዴት ናችሁ? ሰላም ናቸው ይናለው። እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ እያልኩኝ እንግዲህ መግቢያ ላይ እንዳልኳቸው ይሄ ቅባት በተለይ ፀጉራችን የሚደርቅ፣ የሚበጣጠስ፣ የሚረግፍብን ይህን የአቮካዶ ጭቃ ቅባትም ሰርቼላችኋለሁኝ። እንዲሁም ደግሞ በፈሳሽ መልኩ ዛሬ ይዤላችሁ መጥቻለሁኝ። በቤታችን ውስጥ ማለት የአቮካዶ ፈሳሽ ቅባት በነገራችን ላይ በጣም ውድ ነው እና ሁለቱንም አንድ ላይ አሰራሩን ይዤላችሁ መጥቻለሁ። ቪዲዮውን ብታዩት፣ እስከ መጨረሻው ብታዩት ለእናንተ ይጠቅማችኋል ማለት ነው። እና እዚህ ጋር አቮካዶ አለኝ። አቮካዶዬ አንድ አቮካዶ ነው የምጠቀመው። ከዚህ በፊትም ነግሬያቸዋለሁኝ። አቮካዶ የሚበላሽባቸው፣ እየተበላሸ ነው የሚያስቸግራቸው ውጭ ላይ ፍሪጅ ውስጥ ውሃ ሞልታችሁ እቃ ላይ ማለት ነው፣ ወይ ብርጭቆ እቃ ላይ ወይ ፕላስቲክ ላይ አድርጋችሁ ፍሪጅ አድርጉት። እስከፈለጋችሁት ጊዜ ሳይበላሽ ይቀመጣል ማለት ነው። እና እንደዚህ እኔ እዛ ውስጥ አድርጌ ስላስቀመጥኩት ነው። እና እዚህ ጋር ጥሬውን ነው፣ ለመላጥ በጣም ያስቸግራል። ግን ቅባቱ ጥቅሙን ለማግኘት ግን እንደዚህ ጥሬ የሆነውን በጣም አሪፍ ነው። ለእናንተ ጥቅሙን ይሰጣቸዋል። ያው እንትኑ ነው እንጂ ስትሰሩት ጠንካራ ነው። ያው ጉልበት ይጠይቃል፣ ችግር የለም ማለት ነው። እና እንደዚህ አድርጌ አነሳሳና ከትፈዋለሁ በደንብ አድርጌ እንደዚህ። ያው ተለቅ ተለቅ አድርጌ ነው የከተፍኩት። ለምን ጠብሰዋለሁ፣ ብዙ አልጠብሰውም። ነገር ግን ተሰራሁት በኋላ ስለማስቀምጠው ያው አሰራሩን እስከ መጨረሻው ብትውት ተከታተሉ እስከ አጠቃቀሙ ማለት ነው። እና በዚህ አጋጣሚ ደግሞ እየሰራን ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ ተቀላቀሉ። እንዲሁም ነባር ቤተሰቦቼ ሁሌም like፣ subscribe፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እዚህ ጋር እንግዲህ ድስት አለኝ። ይህን ስሰሩ ወፈር ያለ ድስት ቢሆን መልካም ነው። እዚህ ጋር ምን አለኝ? ቁርንፍድ አለኝ። ቁርንፍድ አታብዙ ስጨምሩ፣ ቁርንፍድ ለፎረፎር በጣም አሪፍ ነው። እዚህ ጋር የተጠቀምኩት የወይራ ዘይት ነው። የወይራ ዘይት ወይንም ዘይት ዘይቶን ማለት ነው። እና እዚህ ጋር ደግሞ ምንድነው ቅባት የምጠቀመውን ቅባት ተጠቅሜ ያለውኝ የጉሎ ቅባት ነው። እናንተ ያላችሁን ቅባት፣ አሁንም ደግማለሁ፣ ሁሌም ጊዜም በቤታችሁ ባላችሁ ቅባት ተቀቡ። እዚህ ጋር ኮኮናት ነው። ኮኮናቱ አሁን ቀዝቃዛ ብርድ ጊዜ እየመጣ ስለሆነ ረግቷል ማለት ነው። እዚህ ጋር ደግሞ የኢትዮጵያ ዘይነት ቅባት አምጥቼ ነው። ያው አይወርድም ብዙም ማለት ነው። እንደዚህ እሱን ጨምሬ ያለውኝ ማለት ይሄን ሁላ ማሳያችሁ እናንተ ባላችሁ ቅባት መስራት እንደምችሉ ነው። ከነኚህ ሁሉንም ሊኖራችሁ አይገባም። በዚህ በአንዱ በወይራ ዘይት ብቻ ራሱን መስራት ትችላላችሁ ማለት ነው። እና እዚህ ጋር በኮኮነቱንም ጨምሬ ያለሁ የሚበቃኝን ያህል ኮኮነቱንም እንደገናም ደግሞ ባላችሁ ከእንደዚህ እኔ አሁን የተጠቀምኩት አራት አይነት ቅባት ነው አይደለ? ሁሉንም በአንድ ላይ ጥቅሙን እንዳገኝ ነው። ግን እናንተ ይሄ ሁላ ከሌላችሁ አንድ ከነኚህ አንዱ ቅባት አላችሁ፣ በዛ ቅባት ብቻ መስራት ትችላላችሁ። እሳቱን ደግሞ የምትሰሩበትን እሳቱን ቀንሱት። ለምን ቅባት ነክ ስለሆነ በጣም ጥብስ እንዳይልባችሁ፣ ያኔ ጥቅሙ ተኖ እንዳይወጣ ማለት ነው። እና ሞቅ ለማለት እና ጠበስ እንዲል ነው። ኮክነት ስላለው ነው እንደዚህ አረፋ የሆነው እንጂ በጣም እሳቱ አልጋለም እንትን አላልኩትም ማለት ነው። እንደዚህ አረፋት የሆነባቸው ብዙዎቻችሁ ቅባት ወደ ጭንቅላት የሚነካ ነገር እሳት ላይ አይጣድም እያላችሁኝ ነበረና ምንድን ነው እሳት ላይ ለምሳሌ አሁን የሚጣዱና የማይጣዱ ግብአቶች አሉ ማለት ነው። እነሱም ደግሞ በጣም የበዛ ጥብስ እንደ ዘይት ወይም እንደ ምግብ ጥብስ አናደርጋቸው፣ ሞቅ እንዲል እና እንትን እንዲል ማለት ጥቅሙ ወደዛ ጠፍ እንዲልላችሁ ነው። እዚህ ጋር ደግሞ እንደምታዩት አጥፍቼው አያችሁት፣ ሞቅ ነው ያረኩት ማለት ነው። እና ቅባት ራሱ ስትቀቡ ምንድን ነው የምታደርጉት? ሞቅ ብታረጉት አሪፍ ነው። ወደ ጭንቅላታችሁ ወደ ፀጉራችሁ እንዲገባ ይረዳል ማለት ነው። እና እዚህ ጋር እንደምታዩት ልክ fresh ነው። በቃ ከለሩን እንደያዘ ነው። ምንም አልነካውም። ይህን ጠበስ ያረኩት ለምሳሌ እንደዚህ በጥባጣችሁ እንትን ተምትሉት ይልቅ ሞቅ አድርጋችሁ ስትቀቡት የዛን ጥቅም የአቮካዶውንም ጥቅም ታገኙታላችሁ። ቅባቱም እንደገና ሞቅ ያለ ነገር አንደኛ ወደ ራሳችሁ ወደ ጭንቅላታችን ወደ ጸጉራችን የመግባት ኃይል ስላለው ነው እና እንጂ በጣም እስከሚጠበስ ድረስ አልተውኩትም እና አስቀምጠዋለሁ። እንደዚህ አድርጌ ሞቅ አደረኩት። እንደዚህ ታደረግኩት በኋላ ምን አደርገዋለሁ? ይሄንን አስቀምጠዋለሁ እንደዚህ እንዳለ ማለት ነው። እንደዚህ ውስጡ ብርጭቆ እቃ ውስጥ ነው ያደረግኩት። እንደምታዩት በማንኪያው አሸታ አሸታ አደርገዋለሁ ማለት ነው። ዳጥ ዳጥ ማለት ነው እና በደንብ ውስጡ እንትኑን ጭምቅ አድርጎት እንዲወስድ ማለት ነው። እና እኔ ይሄንን እናንተ ለ3 ቀንም ወይ በማግስቱም ልታጠሉት ትችላላችሁ። እኔ ግን ይሄንን ያስቀመጥኩት እንደዚህ አድርጌ በምታየው መልኩ በፎጣ ወይ በሆነ ነገር ጥቅልል አድርጋችሁ አስቀምጡት ማለት ነው። እኔ ያስቀመጥኩት ለሳምንት ነው። እሱም ምንድነው ቅባት ስለነበረኝም ነው። እንደገናም ጊዜም የለኝም አጥቼ ስለነበረ እንደገናም አንደኛ ቅባቱን የራሱንም በቃ እያየሁት ነበር ይበላሻ ወይስ አይበላሽም። ግን በጣም ቆንጆ አድርጎ ምንም ነገር ሳይሆን በራሱ ጊዜ ምጥጥ ብሎ እንደምታዩት አይነት ቅባት ነው የሆነልኝ ማለት ነው። እኔ ሳምንት አቆይቼዋለሁ ከሚገርማችሁ እና እናንተ ግን በ3 ቀን ለ3 ቀን ያህል ብታስቀምጡት በቂው ነው ማለት ነው። እንደዚህም እስከዚህ ድረስ ብታቆዩትም ችግር የለውም። እንደምታውቁ ኩልል ያለ ቅባት ነው በቃ በሚያምር ሁኔታ ማለት ነው ውበቱ ራሱ። እና እንደዚህ አድርጌ እንደምታዩት ይህንን ደግሞ እንትኑን ይህን ጭማቂውን ሰውነታችሁን ተቀቡት። ሰውነታችሁን ብትቀቡት ምንም ችግር የለም። ያው አቮካዶ ለጤና ብትመገቡትም በጣም አሪፍ ነው። ለሰውነት ለክብደት ለመጨመር መወፈር ለምትፈልጉ፣ ለጸጉር፣ ለድርቀት፣ ለሆድ ድርቀት ላለባቸውም ራሱ አሪፍ ነው። ለልብ ድካምም በጣም ቆንጆ ነው እና ይሄንን ተመገቡ ማለት ነው። ግን አቮካዶ በእኛ ባለንበት ሰፈር በጣም ውድ ነው እና እንደዚህ አድርጌ እንትን ላለሁኝ ማለት ነው። ብዙ ጊዜ እዚህ ያለን እኛ ያለንበት በጣም ውድ ነው አቮካዶ ማለት ነው ከሚገርማችሁ እና ብዙ አይመጣም። እንደዚህ እንትን ላለሁኝ እንግዲህ ቅባቷ ማለት ነው ሰፍሬ ሰፍሬ የሰራኋት ነው የሚመስለው ማለት ነው። አይገርምም? ልክ ነው ልክ አውቃለሁኝ ማለት ነው። እና እንደምታዩት እስኪ ስታዩት ራሱ ቅባቷ አያምርም? በፈጣሪ እንዴት አባቱ እንደሚያምርና ተቀብቼው ራሱ እንግዲህ እኔ ድምፅ ማስገባላቸው እንትን ታልኩ በኋላ ነው፣ ተቀብቼ ተሞክሬ እንትን ካልኩ በኋላ ነው። እና እንደ በጣም አሪፍ ነው። በጣም ነው የተስማማኝ። ሽታው ብትሉ የሆነ ሽታ ነገር የለውም። ቅባቱ የራሱ የቅባቱ ሽታ ነው እንትን የሚላቸው ማለት ነው። እና እንደዚህ እዚህ ጋር ይህንን ቅባት በንጹህ ፀጉር ላይ ነው የምትቀቡት። እኔ በንጹህ ሁልጊዜም ቢሆን እና እኔ ችግሩ ምንድነው ቪዲዮ አታውም ቪዲዮ አትጨርሱም እንጂ እናገራለሁኝ ማለት ነው። እኔ ፀጉሬን ሁሌም ቢሆን ቅባት ስሰራ ለራሴ ንጹህ ሆኖ የምቀባው ቅባት ነው ሁሌ የምሰራው ማለት ነው። እና እንደምታዩት ፀጉሬን ታጥቤ ያለውኝ ንጹህ ነው ፀጉሬ ማለት ነው። ስለዚህ አሁን እየተቀባውኝ ያሳያችኋለሁኝ እና ይሄን ቅባት ልትታጠቡም ስትሉ መጠቀም ትችላላችሁ። እንደ ማንኛውም ቅባት መቀባት ነው። ልክ ቅባት ገዝተን እንዴት ነው ልክ እንደዛ ማለት ነው። ግን ምንድነው እዚህ ውስጥ የጨመርንበት የቤት ውስጥ ውህድ በቃ በ fresh ነገር እየቀላቀልን እየተጠቀምነው ነው ማለት ነው። ይሄ ነው እንጂ ልዩነቱ ያው ነው። ስለዚህ ሽታ የለው ምን የለው ምን የለው። ፎረፎር በተለይ እንደዚህ ለሳሳባችሁ ለፀጉራችሁ ለሚበጣጠስባችሁ ብትጠቀሙት በጣም አሪፍ ነው። በተለይ እንዳልኳችሁ ቁርንፍድ ስላለው ማለት ነው። እና እንደዚህ አድርጌ ስርስሩን በደንብ አድርጌ እቀባዋለሁኝ። ነገር ግን ይሄ እንትኑ በነገራችን ላይ መቀቢያው አይመችም እና ቅድም ስገጥም በጣም ስለሞላ እንትኗን ወደ ውስጥ ስገባ ሊፈስብኝ ስለነበረ እዚች ላይ ቀንሼው ነበር። አሁን እጄ ላይ ሳረግ ያያችሁት ማለት ነው። እና የራሱ የእሱ ቅባት ነው። ለቀዋ ለመያዝ ነው እንጂ እንደዚህ ስትተቀባችሁ በቃ የህፃን ጨዋታ ነው ማለት ትችላል። ለመቀባት አትመችም ማለት ነው። እና እንደዚህ አድርጌ ማስያዣ አደርገዋለሁ። በደንብ አድርጌ በደንብ ማስያዣ አደርጋለሁኝ። ሁልጊዜም ቢሆን ራሳችሁ ፀጉራችሁ እንዲነቃቃ ደም ስራችሁ እንዲዘዋወር ማስያጅ ማድረግ አትርሱ፣ ፀጉራችሁን ማለት ነው። እና ፀጉር ስንቀባ ሁሌም ቢሆን በእርጥቡ እርጥብ ባለ ጊዜ ወይንም ደግሞ ጫፉን ደግሞ ጭቃ ቅባት እንቀባለን ማለት ነው። እየተቀባሁ አሳያችኋለሁ። ጭቃ ቅባቱን ቤት ውስጥ ስለሆነ የሰራሁት እሱንም በዛው እያያችሁ እንደዚህ በመጀመሪያ በደንብ ላዳርሰው። ያው ቪዲዮዬ ምንድነው ረዝሞብኝ ስለነበረ አራውጭባችኋለሁ፣ ይቅርታ። ይሄ እንደምታዩት የሮዝመሪ ጭቃ ቅባት ነው። ታች ያለላችሁ ሰርቻለሁኝ። ከሚገርማችሁ እንዴት እንደወደድኩት ሊያልቅብኝ ነው። በጣም ትንሽዬ ነው የቀራትና በጣም በጣም ከሚገርማችሁ በጣም ነው የወደድኩት ጭቃ ቅባት። እኔ ቤት ውስጥ ነው የምሰራው ሁሌም እላቸዋለሁ ማለት ነው። እና እንደዚህ አድርጌ እንደስተዛሬው ወይ ገመድ ወይ ቁጥርጥሮች ሰርቼ አላሳያችሁም ጊዜ ስላጠረኝ። እንዴት ነው ያደረግኩት? ሁሌም ቢሆን ቅባት ተቀብታችሁ እንደዚሁ አትተውት። ለዛ ነው እኔ እየሰራው ፀጉሬን የማሳያችሁ በእንደዚህ መልኩ እናንተም እንድትበረቱና እንደገናም ደግሞ እንድትማሩበት በማለት ነው ሁሌም እየሰራሁ ማሳያችሁ ማለት ነው። ፀጉራችንን ተተሰራም በኋላ እንዲሁ በትነን አንተወው፣ ይበጣጠሳል ማለት ነው። እና እንደዚህ በማይመቻቸው ራሱ እንኳን እንደዚህ ጠቅለል አድርጉት። አንደኛ ቅባቱ ወደ ውስጥ እንዲረዳው እንዲገባ ይረዳዋል። ሁለተኛ ደግሞ አይበጣጠስባችሁም ማለት ነው። እና ይሄንን እንደዚህ ዝም ብላችሁ ውጭ አስቀምጣችሁ መቀባት ትችላላችሁ። እንግዲህ ዛሬ ቪዲዮ ይሄንን ይመስል ነበር። Like፣ subscribe ማድረግ አትርሱ። ቻው፣ ወዳችኋለሁ፣ አከብራችኋለሁ። መልካም።